ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ያው ከተሰጠው ስብከተ ወንጌል ተመልሰን ወደ ውይይታችን እንመጣለን ማለት ነው። እንግዲህ ቅድም ያው በጾም ጥቅም ዙሪያ ጥናት ማድረግ ለምንድን ነው የሚያስፈልገው የሚለውን ከሳይንስ አንጻር በደንብ አብራርተህ መልሰልኛል። እንግዲህ አሁን ደግሞ እስቲ ስለ ጾም ጥቅም ከሳይንስ አንጻር ስለ ጾም ጥቅም እናንተ አጥንታችሁ ከደረሳችሁበት ውጤት አንጻር አንዳንድ ነገሮችን ትለኛለህ። ከዛ በፊት ግን ምንድን ነው እንግዲህ አሁን አንተ የሳይንሳዊ ጥቅሙን ነው ጥናት ያደረጋችሁት። እንግዲህ በቅዱሳት መጽሐፍት አንጻር ደግሞ እንግዲህ ምንድን ነው ጾም የሚጠቅመው ሲባል ብዙ ጥቅሞች አሉት። ያው የሚጾም ሰው የሚጾመው ለማንም ብሎ ሳይሆን ለራሱ ብሎ ነው። ቅዱሳት መጽሐፍት እንደሚያስተምሩ አምላካችን እግዚአብሔር ራሱ የሰው ልጆችን የጠራው በጾም እንዲመለሱ ነው። በነቢዩ ኢዩኤል ትንቢት በምዕራፍ 1 ቁጥር 14 ጀምሮ እግዚአብሔር ሕዝቡን በሙሉ ሰብስቡ፣ ጉባኤንም አውጁ፣ ጾምንም አውጁ እያለ ይናገራል። እንግዲህ እግዚአብሔር ጾምን አውጁ ብሎ ሲናገር ለሰዎች የሚሰጠውን ጥቅም ራሱ አምላካችን እግዚአብሔር ገልጾልናል ማለት ነው በዚህ መንገድ። ሁለተኛ ነገር ደግሞ ለምንድን ነው ጾም የሚጠቅመው ሲባል ከቅዱሳት መጽሐፍት አንጻር ሰው ኃጢአት ሰርቶ ንስሐ ገብቶ ወደ እግዚአብሔር ከሚመለስባቸው መንገዶች መካከል አንዱ ጾም ነው። ይህንን ምንድነው እዚያ ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ የሚል ኃይለ ቃል አለ። በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ይላል እግዚአብሔር። እንግዲህ በጾምም በልቅሶ የሚለው በንስሐ ነው፣ ያው ግልጽ ነው። በፍጹም ልባችሁ ወደ እኔ ተመለሱ ሲል እግዚአብሔር ያስተምረናል። ስለዚህ በዚህ በነቢዩ ኢዩኤል ትንቢት ብቻ አምላካችን እግዚአብሔር ጾም መጾም ምን ያህል ጥቅም እንዳለው ወደ እርሱ መቅረቢያ መንገድ እንደሆነ አስተምሮናል። ሁለተኛ የሚገርመው ነገር እዚያ ትንቢተ ኢሳይያስ ምዕራፍ 58 ላይ ደግሞ እግዚአብሔር የእስራኤል ዘስጋን ጾም ያልተቀበለበትን ምክንያት ይገልጽላቸውና እርሱ የሚወደውን ጾም ቢጾሙ ማለት እንጀራ ለድሆች እየቆረሱ ለታረዙት እያለበሱ በግፍ ጡጫ ሳይማቱ ንስሐ እየገቡ እርሱን እያስደሰቱ ቢጾሙ ደግሞ የሚያገኙትን በረከት እንደው ልክ የሌለውን በረከት እዚያ ትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር በደንብ አድርጎ ይነግራቸዋል። በደንብ አድርጎ እንደው አሁን እዚህ ላይ ጊዜም ላለመውሰድ አላነበውም እንጂ እዛ ላይ ብናነበው የሚያገኙትን መንፈሳዊውም ስጋዊውን በረከት እግዚአብሔር በደንብ አድርጎ ይገልጽላቸዋል ማለት ነው። እንደው ከቅዱሳት መጻሕፍት አንጻር እንደገና አሁን የነነዌ ሰዎችን እንደው በታሪክ የምናውቀው በቅዱሳት መጻሕፍት የምንማረው በትንቢተ ዮናስ ላይ እንደተጻፈልን እግዚአብሔር የነነዌ ሰዎችን ይቅር ያለው ከመጣባቸው መቅሰፍት ሁሉ ያዳናቸው እንዲድኑ ምክንያት የሆነው በጾም ነው። በአስቴር ዘመንም አይሁድ ከታወጀባቸው ሞት የዳኑት በጾም ነው። አስቴር እዛ መጽሐፍ አስቴር ላይ መርዶክዮስን ወገኖችን ሰብስበ በሙሉ ስለ እኔ አልቅሱ፣ ጩሁ፣ ጹሙም ብላ ነገረቻቸው። ጾሙ፣ ጸለዩ። እግዚአብሔር የተቃጣባቸውን የሞት ድግስ ሁሉ ወደ ደስታ ለውጦታል ማለት ነው። ወደ አዲስ ኪዳንም ደግሞ ስንመጣ ጾም መጾምን እንደሚገባን ያስተማረን አምላካችን ኢየሱስ ክርስቶስ ነው። እዚያ በማቴዎስ ወንጌል ምዕራፍ 4 ላይ አምላካችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ እንደ ጾመ መጽሐፍ ይነግረናል። አሁን ለምን ጾመ ጌታችን ኢየሱስ ክርስቶስ ሲባል እርሱ ጸድቅ አይል ጻድቅ ነው፣ እከበር አይል ክቡር ነው፣ እቀደስ አይል ቅዱስ አምላክ ነው። ግን ለምን ጾመ ብለን ስንናገር ለኛ ምሳሌ ሊሆነን ነው። ምሳሌ ሊሆነን እናንተም ጾሙ ልክ ተጠምቆ ተጠመቁ እንዳለን ጸሎት አድርጎ ጸሎት ማድረግ እንደሚገባ እንዳስተማረን ጾሞም ጌታችን ኢየሱስ ክርስቶስ ጾምን አስተማረን ማለት ነው። ከኔ ተማሩ ያለው እንዲህ አይነቱን ምግባራት ነው። እንግዲህ ይህንን አያይዞ ነው እዚያ የማርቆስ ወንጌል ምዕራፍ 2 ቁጥር 16 ላይ ስናነብ ደቀ መዛሙርት ለምን አይጾሙም ብለው ጠይቀውት ነበር አይሁድና ጌታችን የተናገረው ነገር ነበረ። ምንድነው ያለው? ሙሽራው ከነርሱ ጋር ሳለ ሚዜዎች ሊጦሙ አይችሉም። ነገር ግን ሙሽራው ከነርሱ ጋር የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ብሎ ጌታችን ተናግሯል። ያን ጊዜ ይጾማሉ። እንግዲህ አሁን አይ አይጾሙም፣ እኔ ጾሜላቸዋለሁ፣ ይበቃቸዋል፣ እነርሱ ከዚህ በኋላ እኔን ማመን ብቻ ነው አላለም ጌታችን ኢየሱስ ክርስቶስ። ይጾማሉ ብሎ አስቀምጧል። እንግዲህ ጾም ጥቅም ባይኖረው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ የመንፈስ ቅዱስን ጸጋ ከተቀበሉ በኋላ እንደሚጾሙ አይናገርም ነበር። ይሄ የሚያስተምረን ያን ነው። ይጾማሉ ብሎ ተናግሯል። ይሄንን መሰረት አድርገው እንግዲህ አባቶቻችን ሐዋርያት ስራቸውን የጀመሩት በምንድን ነው? በጾም ነው ማለት። ለዚህ ነው ሐዋርያት ስራቸውን ሁሉ የጀመሩት በጾም ነው። ይሄንን የሚያሳየን ምንድን ነው?
እዚያ የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ በርናባስንና ኋላ ላይ ጳውሎስ የተባለውን ሳውል ከመሾማቸው በፊት እንኳን ከጾሙ ከጸለዩም በኋላ እጆቻቸውን ጭነው አሰናበቷቸው ነው የሚለው። ይሄ እጅ ሲጭኑ እንኳን ደቀ መዛሙርቱ በተለይ ቅዱሳን ሐዋርያት ለሹመት እንኳን እጅ ሲጭኑ ይጠነቀቁ ነበር። መጀመሪያ ጾመው ጸልየው ፈቃደ እግዚአብሔርን ጠይቀው ነበረ ሹመት እንኳን ሲሾሙ የነበረው። እና ጌታችን እንዲህ አይነት የጾምን ጥቅም በደንብ አስተምሮናል። ሌላው ምንድነው? አሁን ልክ ስጋዊ ደዌ እንዳለ እናንተ በሙያችሁ እንዳጠናችሁት መንፈሳዊ ደዌ አለ። ምንድነው ይሄ? በተለይ አጋንንት እኩያን፣ መናፍስት ርኩሳን በሰው ልጆች ላይ የሚያመጡት ደዌ አለ። የተለያየ አይነት ደዌ ማለት ነው። አንደኛ ምናልባት ይሄን ግልጽ ለማድረግ እዚያ የሉቃስ ወንጌል ምዕራፍ 13 ላይ አንዲት ጎባጣ ሴት ነበረች ይላልና ጌታችን ፈወሳት። መጨረሻ ላይ ለምን ፈወስካት ብለው አይሁድ ሲጠይቁት 18 ዓመት ሙሉ ዲያብሎስ አስሯት ነበር ብሎ ተናግሯል ጌታችን። ይሄ ማለት ሰይጣን ራሱ የደዌ ምክንያት ሊሆን ይችላል። ደዌ ሊያመጣ ይችላል። እና ደዌ የሚያመጣ ሰይጣን እንኳን ሊሸነፍ የሚችለው በጾም እንደሆነ ክርስቶስ በአዲስ ኪዳን አስተምሮናል። ይህንን ምንድነው በማቴዎስ ወንጌል በምዕራፍ 17 ቁጥር 21 ላይ ከታቦር ተራራ ሲወርድ አንድ ሰው ቀርቦ ልጄን ማርልኝ፣ ክፉኛ ይሰቃያል፣ በእሳት በምን በምን ይጥለዋል ብሎ አንዱ ላይ ጠየቀና ጌታችን ምን ነበር ያለው? ደቀ መዛሙርቱን ወቀሳቸው። መጀመሪያ ወቀሳቸው፣ ገሰጻቸው፣ ወደ እኔ አምጡት አለ። ያንን ልጅ ፈወሰው ይላል። ጋኔን ከልጁ ወጣ። መጨረሻ ላይ አሁን ደቀ መዛሙርቱ የጠየቁት ጥያቄ ነው እኔም እንድጠይቅ ያደረገኝ። እኛ ይህንን ሰይጣን ልናወጣ ያልቻልነው ለምንድን ነው? እንግዲህ ሰው ይህን መጠየቅ አለበት ማለት ነው። በቤተሰብም ሰይጣን ሲፈትን፣ በሀገርም ሰይጣን ሲፈትን፣ በስራም ሰይጣን ሲፈትን፣ በትምህርትም ሰይጣን ሲፈትን ለምንድን ነው ይህን ሰይጣን ከህይወቴ ማውጣት ያልቻልኩት ብሎ ልክ እንደ ደቀ መዛሙርቱ መጠየቅ ይገባልና ጌታችን ምን ነበር ያላቸው? ስለ እምነታችሁ ማነስ ነው። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ተነቅለ ወደዚያ አለፍ ብትሉት ይሆንላችኋል፣ የሚሳናችሁም ነገር የለም ብሎ ጌታችን ከተናገረ በኋላ ምን አለ? እንዲህ አይነቱ ሰይጣን ግን ከጾምና ከጸሎት በቀር አይወጣም ብሎ የተናገረዋል። እንግዲህ ከሰይጣን የበለጠ ደዌ የለም፣ በሽታ የለም። ራሱ በሽታ ነው ሰይጣን። ሰይጣንን የሚያክል በሽታ በጾምና በጸሎት እንደሚነቀል ለምንም ያስቸገረ ሰይጣን መነቀያው እሱ ጾምና ጸሎት እንደሆነ ጌታችን አስተምሮናል። እንግዲህ እነዚህ አጠር ያሉ የጾም ጥቅሞች ናቸው ከሃይማኖት አንጻር ማለት ነው። ከሳይንስስ አንጻር ጾም ምን ጥቅም አለው?
እንደሚታወቀው ያው ጾም ከሳይንስ አኳያ ብዙ ጥቅም አለው። ያው ሀገራችን normally አሁን currently እንደምናያት ኢትዮጵያ double burden ወደሚባለው ነገር ውስጥ ገብተናል። ያን double burden ስል ምንድን ነው? Obesity ም በጣም እየበዛ ነው። ሰዎች በጣም ከመጠን በላይ የመወፈርና ወይ ደግሞ የመቀጨጭ እንትን በሀገራችን ውስጥ በጣም በከፍተኛ ሁኔታ እየጨመረ ነው ያለው። ሁለተኛ ደግሞ ያው ኢትዮጵያ double burden ውስጥ ነች ስንል infectious ም disease አለን ወይ ደግሞ communicable and non communicable የሚባለው በሽታ ውስጥ ነው ያለው፣ ወይም ደግሞ ተላላፊና የማይተላለፍ በሽታ የሚሉ ውስጥ still ነው ሀገራችን ሁለቱንም መከላከል ያው የተወሰነ ብንቀንስም በተለይ በተለይ ከአንዱ ወደ አንዱ የሚተላለፍን በሽታ እየቀነስን ባለንበት ሰዓት ላይ ሳናስበው ደግሞ በአሁኑ ሰዓት ላይ የማይተላለፍ የምንለው በሽታ ወይ ደግሞ non communicable disease በጣም ነው እየጨመረ ያለው በሀገራችን ላይ። ያው ብዙ ልትሰሙ ትችላላችሁ። ካንሰር በጣም በዝቷል። የስኳር በሽታ፣ የደም ግፊት፣ የልብ፣ የኩላሊት የተለያዩ በሽታዎች በጣም እየበዙ ነው ያሉት። እነኚህ በሽታዎች እንዴት መጡ ብንል አንድም ያው የሰው ልጅ ያው አንዳንዴም sedentary life የምንለው አለ። ብዙም የሰው ልጅ active አይደለም። ብዙ ስራዎች ላይም ራሱን engaged አድርጎ የመስራት እንትኑ በጣም ደካማ ነው። ሁለተኛ ረጅም ሰዓት ቁጭ እንላለን። የዛ እነኚህ ሌሎ አስተዋጽኦ የሚያደርጉት ለዚህ በሽታ expose ከሚያደርጉ ነገሮች አንዶቹ ናቸው። ወደ ጾሙ ጋር ስንመጣ ግን አንድ ሰው በመጾሙ ብዙ ነገር ነው የሚያገኘው። Specially ይህን የፋሲካ ጾም ሌላም አለ። በምጾምበት ሰዓት ላይ የ animal source food ወይ ደግሞ የከብት አስተዋጽኦም በሚቀንስበት ሰዓት ላይ፣ ምክንያቱም ብዙን ጊዜ የሰው ልጅ የከብት አስተዋጽኦ ምግቦች ሲመገብ በደም ውስጥ የኮሌስትሮል መጠን የተለያዩ ነገሮች እየጨመሩ ነው የሚሄዱት። በሚጾምበት ሰዓት ላይ ግን ለምሳሌ የደም ግፊትን መከላከል ይችላል። የደም ግፊት እንዴት ይመጣል ካልን የደም ቧንቧዎችን የተለያዩ የከብት አስተዋጽኦችና ሌሎችን በምንመገብ ሰዓት ላይ እየጠበበ እየጠበበ ይሄድና ወይም ደግሞ narrowed ይሆናል ያው በእንግሊዝኛው። በሚሄድበት ሰዓት ላይ ከአንዱ ቦታ ወደ አንዱ ቦታ ደም መተላለፍ አይችልም። ግን በምንጾምበት ሰዓት ላይ ሰውነታችን ምን ያደርገዋል? እሱን ማቃጠል ይጀምራል። Even if አንድ ሰው ለአጭር ጊዜ እንኳን ቢጾም ከ4 እስከ 17% fat ን የማቃጠል እድል አለው። ለአጭር ጊዜ እንኳን አይደለም ለረጅም ጊዜ ማለት ነው። ለረጅም ጊዜ ደግሞ እየጾምን ስንሄድ ደግሞ ምን ያህል ጥቅም እንደምናገኝ መገመት ይቻላል። ለአጭር ጊዜ እንኳን ቢጾም ከ4 እስከ 17% ያልተፈለገ ስብን ከሰውነቱ ማስወገድ ይችላል። ያ ነገር ደግሞ የማይወገድ ከሆነ አንድ ወደ ደም ግፊት ይወስደናል። ሁለተኛ ደግሞ የስኳር በሽታ የመያዝ እድላችንም የሰፋ ነው። በአሁኑ ሰዓት ላይ በምታዩትም በሀገራችን በምታዩትም ሰዓት ላይ በጣም የስኳር በሽታ ወይ ህሙማኖች በሀገራችን ውስጥ በጣም እየበዙ ነው ያለው። አሁን ወጣቱም እየተጠቃ ነው ያለው፣ አዛውንቱ ብቻ አይደለም። ይህንን ነገርም ከሚያመጡ ነገር ለመከላከል ለምሳሌ ኢንሱሊን የሚባለው አለ እኛ ውስጥ የሚመረተው ሆርሞን። የዚህ የኢንሱሊን ሆርሞን በምንጾምበት ሰዓት ላይ ስራ እንቀንስለታለን፣ ወይ ደግሞ ኢንሱሊን secreted በሚሆንበት ሰዓት ላይ overloaded አይሆንም፣ ወይ ደግሞ resistance ን ወደ resistance አይገባም። ግን በምንጾምን ሰዓት ላይ ኢንሱሊን ወይም ደግሞ እነኚህ በአማርኛው ቆሽት ነው መሰለኝ Langerhans cell የምንለው አለ። እነኚህ ሴሎች alpha ና beta cell ያመርታሉ። አልፋው ደግሞ glucagon የሚባለውን ሆርሞን ያመነጭልናል። ይሄ glucagon ሆርሞን ምንድነው? ሰውነታችን ሲደክም፣ ስንጾም ወይ ደግሞ ወደ ሰውነታችን energy ሲያንሰን ወደ ሰውነታችን እንዲገባ ነው የሚያደርግልንና activate ያደርግና ለተለያዩ ሰውነት አካል ይሰጣል። ለልብም ለጭንቅላትም ይሰጥልናል። ይሄ ደግሞ just beta cell የምንለው ኢንሱሊን የሚባለው ሆርሞን ያመርትልናል። እሱ ደግሞ መመረቱ በጣም ጥቅም አለው። እሱ ያ ጥቅሙ ምንድን ነው? በምንመገብበት ሰዓት ላይ ያልተፈለገ ግሉኮስ ሳይፈለግ ወደ ተለያየ ቦታ እንዳይገባ ልክ እንደተመገብን control ያደርግልናል፣ ያቆምልናል። ይሄን ደግሞ የምናግዘው የእሱን ስራ የምናግዘው በምንጾምበት ሰዓት ላይ more of resist እንዳይሆን እንቀንስለታለን። Insulin resistance ኡ lower እየሆነ ይመጣል ማለት ነው። ግን more of exposed እያደረግነው ምንም እኛ ማናረግለት ከሆነ resisting በጣም ስራ እየበዛበት እየበዛበት እና መጨረሻ ላይ ወደ resistance የምንለው ደረጃ ይደርስና ከዛ በኋላ ስንመገብ የተመገብናቸው ነገሮች ግማሹ በሽንት ሲፈልግ ይወጣል፣ ግማሹ በላብ፣ ግማሹ ወደ ፈለገበት ቦታ ይሄዳል ማለት ነው። በዛን ሰዓት ላይ ወደ ስኳር በሽታ ወደምንለው ሊያጋልጠን ይችላል ማለት ነው። ሁለተኛው ነው። ሶስተኛው ላይ ያው ከልብ በሽታ ጋር ተያይዞ የልብ በሽታ እንደምናውቀው በሀገራችን አሁኑ ሰዓት እየበዛ ነው። ለሕክምና የሚወጣውንም ብር እናውቃለን። ግን በምንጾምበት ሰዓት ላይ አሁንም የልብ በሽታን በደንብ መከላከል እንችላለን። ምክንያቱም አላስፈላጊ ኮሌስትሮሎች አሉ ሰውነታችን ውስጥ accumulate የሚሆኑ፣ bad ና good cholesterol የምንለው አለ። ወይም ደግሞ ለሰውነታችን የሚያስፈልግ ኮሌስትሮል፣ ለሰውነታችን የማያስፈልገው ኮሌስትሮል ስብ የምንለው ማለት ነው። ስለዚህ ይሄ ኮሌስትሮል bad የምንለው more of sedentary life በሚሆንበት ሰዓት ላይ፣ በጣም ቁጭ ብለን ረጅም ሰዓት ቁጭ በምንልበት ሰዓት ላይ ለስራ engaged ሆነ ሊሆን ይችላል። ሰውነታችን active በማይሆንበት ሰዓት ላይ ደግሞ እሱ ሰውነታዊ ወይ ደግሞ እነኚህ የከብት አስተዋጽኦችን በጣም በለረጅም ጊዜ የተመገብን በሚሄድበት ሰዓት ላይ፣ እድሜያችን እየጨመረ በሚሄድበት ሰዓት ላይ እየጨመረ ሄድና ለልብ በሽታ ሊያጋልጠን ይችላል። ግን ስንጾም ደግሞ good cholesterol የምንለው አለ፣ በእንግሊዝኛው HDL ይባላል። High density lipoproteins የምንለው አለ እና እሱ በጣም እየጨመረ ይመጣል። እሱ ጨመረ ማለት ጤነኛ የመሆኑ probability ያችን በጣም high ነው። ምንም የልብ በሽታ አያሰጋንም ማለት ነው። ይሄን ለማድረግ ደግሞ ግዴታ አንድ ሰው ቢጾም በጣም አስፈላጊ ነው። መጾምም እንደውም መጾም ለሃይማኖት ተብሎ ብቻ አይደለም የሚጾመው። ባደጉት ሀገሮች Europe ላይ ብንወስድ አሁን ለምሳሌ እነ ጀርመን፣ እነ ኖርዌይ፣ እነ ህንድም፣ ቤልጅየም እነኚህ ሀገሮች ላይ አሁን መጾም ተጀምሯል። ቢያንስ በሳምንት አንድ ቀን እነሱ ጾም ይጾማል። የእነሱ ጾም ግን ምንድን ነው? ለምሳሌ ህንዶችን ስንወስድ በሳምንት 2 ቀን አላቸው። ቀኑን ሙሉ እስከ ማታ ድረስ ማንኛውንም ምግብ አይበሉም፣ ውሃ ብቻ ይጠጣሉ። ይሄ fasting ነው ለእነሱ፣ intermittent fasting የምንለው ማለት ነው።
Intermittent fasting የሚሉ
ወደ ቤልጅየም፣ ጀርመን፣ ኖርዌይ አካባቢ ደግሞ ስንሄድ ምንድን ነው የሚያደርጉት? እነሱ ደግሞ በሳምንት አንድ ቀን ማንኛውም ሰው የከብት አስተዋጽኦችን አይጠቀም፣ አትክልትን ብቻ ነው የሚጠቀሙት። አትክልትን ብቻ ነው የሚጠቀሙት። ያ ወደ እነሱ ጋር ደግሞ ስንሄድ dieting የሚባል አለ። ለምሳሌ አንዳንዴ calorie restriction የምናደርግ፣ ያ dieting እና fasting አይገናኝም። By the way አንዳንድ ሰዎች በእኛ ሀገርም ዛሬ dieting ላይ ነኝ የሚሉኝ አሉ። የተለያየ ሰውነት ክብደታቸውን እንቀንሳለን ብለው ያ የራሱ የሆነ ችግር አለው። ያ ለብዙ በሽታ የማጋለጥ እድሉ high ነው። ያን ከማድረግ ግን ስርዓቱን ጠብቆ ቤተክርስቲያን በምታዘው ጠብቆ አንድ ሰው ቢጾም ብዙውን ጥቅም ያገኛል። ምንም ሊያገኝ ይችላል ብቻ ሳይሆን ያገኛል፣ 100% ያገኛል። ያንን ደግሞ ለማግኘትም እኛ ትእዛዛቱን የሚለውን ነገር አክብረን እግዚአብሔር የሚያዘውን ነገር በትክክለኛው ጠብቀን ብንሄድ ራሳችንን ካልሆነ ነገር ጋር ወይ ደግሞ የ modernization የምንለው ነገር ወደ እኛ ጋር ገብቷል ወይ westernized የምንለው ህይወት ገባና መጾም ምን ያደርጋል፣ አባቶቻችን እንደዚህ ነው ያደረጉት እያልን ነው። ግን እነሱ በመጾማቸው ብዙ ጠቅመዋል። እኛ ግን ባለመጾማችን እየተጎዳን ያለ ነው። ሳይንሱ ምንም ቢልም ስፖርት ስሩ ቢልም ይሄ መጾም ከስፖርት በላይ ነው ራሱ ማለት ነው። ስለዚህም ይሄ መጾም በጣም ጥቅም አለው። ሌላ ደግሞ ከ brain ጋር፣ brain Alzheimer ከሚባለው የመርሳት በሽታ ጋር ለምሳሌ አንድ ሰው በሚጾምበት ሰዓት ላይ የመርሳት በሽታ ወይ አልዛይመር የሚባለውን disease መከላከል ይችላል። ብዙ ያው mechanism አለ። ያው እዚህ ጋር ሰዓትም ስለሌለን ብዙ መግለጽ አልችልም። ያን ሌላ ካንሰር መከላከል ይችላል። ሰው ካንሰር መከላከል ይችላል። ሀገራችን እንደምናየው በአሁኑ ሰዓት በቅርብ ጊዜም ከጥቁር አንበሳ የወጣ ሪፖርትም ከሰማችሁ በአመቱ ውስጥ እስከ 500,000 ካልሳሳትኩ new case of cancer አለ እየተባለ ነው ያለው ሀገራችን ውስጥ። ስለዚህም ይሄ ነገር እንዴት መጣ ብንል አንዱ obesity ነው። Obesity ማለት የማይፈለግ ውፍረት ማለት ነው።
ውፍረት።
ስለዚህም ይሄን ለመከላከል ደግሞ ምንድነው አንድ ሰው ቢጾም ይሄንን ውፍረት በጣም መከላከል ይችላል፣ ማስወገድም ይችላል። ከዚህ በላይ የጤና ጥቅም የለም እና ይሄን ማድረግ ካንሰርን በቀላሉ መከላከል ይችላል። ሌላ ደግሞ አንድ ሰው በመጾሙ inflammation የምንላቸው አሉ። Inflammations ወይ ደግሞ oxidative stress የምንላቸው አለ። እነኚህ inflammation ወይ oxidative stress የምንላቸው አንድ ሰው ለደም ግፊትም፣ ለስኳር በሽታም፣ ለልብም፣ ለተለያዩ ነገር የሚያጋልጡ ናቸው እና ወይ ደግሞ አልዛይመር ለሚባለው በሽታ ምክንያቱም free radical የሚመረቱ የሚባሉ ነገሮች አሉ፣ ኬሚካሎች የሚመረቱ። እነኚህ free radical ኦች እነኚህ oxidative stress በጣም እየበዙ በሚሄዱበት ሰዓት ላይ ሰውነታችን ውስጥ ሰውነታችንን predispose ወይም እያጋለጡ በሚሄዱበት ሰዓት ላይ ለተለያዩ በሽታ ሊያጋልጡ ይችላሉ። ቅድም እንደገለጽኩ ለልብም፣ ለካንሰርም፣ ለሌላ ይሆናል። ግን በምንጾምበት ሰዓት ላይ ግን እነኚህ ነገሮች መቀነስ እንችላለን ማለት ነው። ስለዚህም አንዱ ጥቅም ይሄ ነው። ሌላ ደግሞ አንድ ሰው በመጾሙ life span ኡ ይጨምራል ወይም ደግሞ ረጅም ጊዜ የመኖር እድሉ በጣም የሰፋ ነው። ያው ከእግዚአብሔር ጋር ምንም ቢሆን በዚች ምድር ላይ ምን ያህል ጊዜ እንደምኖርም እግዚአብሔር ቢሆንም እንትን የሚለው ግን አንድ ሰው በመጾሙ ረጅም ጊዜ ሳይታመም ካለ ምንም ችግር መኖር ይችላል በመጾም ብቻ። ስለዚህም ብንጾም ጥቅሙ ለእኛ ነው። በአንድ ድንጋይ ሁለት ወፍ ነገር ነውና ከ20 በላይ ጥቅሞች ነው ያሉት። ከ20 በላይ እኔ ብዙ detail ከሰዓት አኳያ ብዙ ነገሮች አልጠራም እንጂ ከ20 በላይ ጥቅም አለው። እርጉዞች እናቶችና የሚያጸቡት እናቶች ያው ቤተክርስቲያንም ያው I think አታዝም እንዲጾሙ እነሱ፣ ምክንያቱም ያው በውስጧ ልጅ ስላለም ህጻናትም የነገው ታዳጊ ስለሆኑ እነሱ ግን I think መጾም የለባቸውም። እኔ እንደ ሳይንስ የምናገረው ነገር መጾም የለባቸውም እስከ ተወሰነ እድሜያቸው።
ምናልባት አሁን ይህንን በቀና ማያዩ ሰዎች ደግሞ ለምን ብለው ሊጠይቁ ይችላሉ። እና የሚደንቀው ነገር ቤተክርስቲያን ይህንን ነገር ያገኘችው ከቅዱሳት መጻሕፍት ነው። ይህንን ምንድነው አሁን አንደኛ እዚያ ትንቢተ ዳንኤል ምዕራፍ 1 እና ምዕራፍ 2 ላይ ሶስት ወጣቶች ሐናንያ፣ አዛሪያና ሚሳኤል ወይም ደግሞ ሲድራቅ፣ ሚሳቅና አብደናጎ እንግዲህ በባቢሎን ምርኮ በሚኖሩበት ጊዜ ባቢሎናውያኑ ሲመገቡ የነበረው ጮማ ነው። ሲቆርጡ የነበረው የላመ የጣመ ይበሉ ነበር፣ የሞቀ የደመቀ ይለብሱ ነበር፣ የወይን ጠጅ ይጠጡ ነበር። እና እነዚህ ግን ሶስት ወጣቶች በእነሱ ለጣዖት የተሰዋውን እንደው ስጋውን እግረ መንገድ ይሄን ምኑን ምኑን በልተው እንዳይረክሱ ብለው ጾም ላይ ነበሩ። ያ ማለት እነሱ ጥሬ ነበር የሚበሉ የነበረው እና አሳላፊው አይቶ ሰውነታችሁ እንኳን ከስቶ ብታይ እኔ ልቀጣ እችላለሁ፣ ስለዚህ ብሉ ብሎ አስገደዳቸው ነው የሚለው። እና እነሱ ወር ሞክረን ወር ሞከርና ታየዋለን እና መጨረሻ ላይ እውነቱን ከወር በኋላ ሲታዩ እንግዲህ ይሄ ትንቢተ ዳንኤል ላይ ያለ ሀቅ ነው። ሲታዩ ጮማ ምን ከሚበሉት ይልቅ ሰውነታቸው አምሮ ጤናማ ሆነው እንደተገኙ ያው ትንቢተ ዳንኤል ይነግረናል። በደለበች ሰውነት የእግዚአብሔር መንፈስ አያድርም የሚል አለ እዛ ያዕቆብ መልእክት ምዕራፍ 4 ላይ ምዕራፍ 3ም ላይ በተለይ መግቢያው ላይ እነዚህ ይሄ ሁሉ ጦር፣ ይሄ ሁሉ ጠብ፣ ይሄ ሁሉ ጭቅጭቅ፣ ይሄ ሁሉ ድብድብ ከየት መጣ ይላል። ከሰውነታቸው አይደለም ወይ? ከሰውነታቸው አይደለም ወይ? እና ብዙ ጊዜ ሰውነታችን ዝም ብሎ ሲመገብ፣ ሲበላ፣ ሲጠጣ ጉዳቱ ለነፍስ ብቻ አይደለም ለስጋም ጭምር ነው። ሁለተኛ ነገር ደግሞ ምንድነው? ልበ አምላክ ክቡር ዳዊት እዚያ መዝሙር 108 ቁጥር 24 ላይ በሚጾምበት ወቅት አሁን ቅድም አንተ ከዘረዘርካቸው ሳይንሱም ከሚደግፈው ነገር ርቆ እንደነበር ይነግረናል። መዝሙር 108 ላይ ምንድነው? ስጾም ነበር ይላል። ስጾም ነበር ስጋዬ ቅቤ ከማጣት ከሳ ይላል። ስጋዬ ቅቤ ከማጣት ከሳ። አሁን ከሳ የሚለው የአካሉ የሰውነቱን ትንሽ መቀነስ ነው እንጂ ውስጡ ግን ጤናማ ነው። ነቢዩ ዳንኤልም እዚያ ትንቢተ ዳንኤል ምዕራፍ 10 ላይ እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩኝ፣ ማለፊያ እንጀራ አልበላውም፣ የወይን ጠጅ አልጠጣውም፣ እነዚህ አዝማደ ጥሉላትን ሁሉ ስጋውን ቅቤውን ምኑን እንዳልተጠቀመ በደንብ አድርጎ ይነግረናል ማለት ነው። ስለዚህ አባቶቻችን በቅዱሳት መጻሕፍት ዛሬ ደግሞ ሳይንሱም እንደሚነግረን የቤተ ክርስቲያን የጾም ስርዓት በጾም ወቅት እንድናደርጋቸው የምታዘን ነገሮች ቤተ ክርስቲያን በእርግጥም ሳይንሳዊም ጭምር እንደሆኑ ማየት ይቻላል። ምንድነው አሁን እዚህ እግረ መንገዳችን ይሄ ውይይት ያስፈልገው ዛሬ መጻጉዕ ነውና ይሄ ሳምንት መጻጉዕ ነውና ይሄ እንግዲህ ታሪኩ በዮሐንስ ወንጌል ምዕራፍ 5 ላይ እንደተነገረን ይሄ በዓል 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ በኢየሩሳሌም በበጎች በር በምትባል በቤተ ሳይዳ ላይ ተኝቶ የነበረ ሰው ከ38 ዓመት በኋላ ጌታችን ኢየሱስ ክርስቶስ አልጋን ተሸክመ ሂድ ብሎ እዛ ላይ እንዳዳነው ነው የሚነግረን። እግረ መንገድ ግን ምንድነው ከጌታችን ማዳን ጋር እዛ ጋር እግዚአብሔር ይፈውሳል፣ የሚሳነው ነገር የለም። እንደው ምናልባት በዓለም ካሁን በኋላ ዋጋ የለህም፣ ካሁን በኋላ ምንም አይነት ሕክምና ይህንን በሽታ ሊፈውሰው አይችልም፣ ሞትን ነው የምትጠብቀው የሚባሉ ሰዎች እንኳን ካሉ እግዚአብሔር ተስፋ የሚቆረጥበት አምላክ አይደለም። ጌታችን ኢየሱስ ክርስቶስ አምላካችን ተስፋ የሚቆረጥበት አምላክ አይደለም፣ የሚፈውስ አምላክ ነው። ሁለተኛ ነገር ደግሞ የቤተ ክርስቲያን ትምህርት ሳይንሳዊም እንደሆነ፣ ሃይማኖታዊ ብቻ ሳይሆን ሳይንሳዊም እንደሆነ፣ ለስጋችን ጥቅምም ጭምር እንደሆነ እንድናስተውል ነው። እንግዲህ የሚቀጥለው ውይይታችን ደግሞ ከአንድ መርሃ ግብር በኋላ እንቀጥላለን። ተመልካቾቻችን እንግዲህ እስካሁን በጾም ጥቅም በተለይ ከሃይማኖትም አንጻር ከሳይንስም አንጻር እያደረግን ያለውን ውይይት እየተከታተላችሁና ትምህርት እያገኛችሁበት እንደሆነ ተስፋ በማድረግ ከዚህ በመቀጠል ደግሞ በአድዋ ድል ዙሪያ የተዘጋጀ ዘጋቢ ትዕይንት አለ። ወደ እሱ እንሄዳለን።